ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጣችሁ እንዳትረሱ። ሶስት ቪዲዮ ካያችሁ በኋላ ደግሞ ካልተፈታ አልተፈታም ካላችሁ ስር ህልሙ ማስቀመጣችሁን እንዳትረሱ። ያው ሶስት ቪዲዮ እዩ። ምክንያቱም ያው በተራ በተራ ስለሆነ ምናልባት እስከ ሶስተኛው ላይ ይኖራል። ካልኖረ ግን ላኩልኝ። እንደዚህ copy paste አድርጋችሁ መጻፍ አይጠበቅባችሁ። እንደዛ አድርጋችሁ ላኩልኝ። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። ሁለት ቻናሎች አሉኝ ከዚህ ሌላ ማለት ነው። አንደኛው ያው ይጠቅማሉ ብዬ ማስባቸውን share ማድረጋችሁ እዚሁ ቻናል ስር አለላችሁ። ሌላኛው ደግሞ community ላይ share አድርጌዋለሁ፣ dream interpretation የሚል ነው። ያው አጫጭር ፍቾች ለቅቄበታለሁኝ። ያው ለምናልባት ብዬ ከፈትኩት ነው። ያው subscribe አድርጋችሁ ያው እነሱን check እያደረጋችሁ የሆነ ጊዜ በዛ ልለቅ ስለምችል ማለት ነው። እንደዛ አድርጎ አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ፍሬ እንዴት ነሽ መቅዲ? እግዚአብሔር ይመስገን። ዛሬ በህልሜ ቢሮ ይመስለኛል ፈተና ተፈትነን የፈተና ወረቀት ማለት ውጤት ስማችን እየተጠራ ይሰጠናል። ከዛ የኔ ስም ያለበት የፈተና ወረቀት ይሰጠኛል እና ውጤቱን ሳየው ደፍኜዋለሁ እና ከወረቀቱ ላይ መልሱ እስከ ማብራሪያው ነው የተሰራው። Excellent የሚል ጽሑፍ አለው። Please እንዳታልፊኝ። እሺ፣ ፈተና በህይወት የሚገጥመንን ፈተና ነው የሚያመላክተው እና በስራሽ ላይ የሚገጥምሽ ፈተናን በደንብ በጥሩ ሁኔታ እንደምትወጪው የሚያመላክትሽ ነው። በጣም ቆንጆ ነው። ፈተናን ማለፍ በህይወት የሚገጥመን ፈተና ማለፍን መወጣትን ነው የሚያመላክተው እና በጣም ቆንጆ ነው። ዲል ፈሳሃ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ማህተብ እየተበጠሰ በተደጋጋሚ አያለው። እባክሽ ፍችልኝ መቅዲ፣ ትዳርም ጓደኛም የለኝም። ምን ምንድን ነው? እሺ፣ ማህተብ ሲበጠስ ቃል ኪዳን እንደሚፈርስ ነው የሚያመላክተው እና ቃል ኪዳን መፍረስን ነው የሚያመላክተው። ያው መጸለይ ነው የሚያስፈልገው። ሀና የባሌ ቤተሰብ ቤት ስገባ ቤቱ በረት ይሆንብኛል። እሱም ቤተሰቡም እዛ ውስጥ ቁጭ ብለዋል። ወደ ኋላ ተመልሼ በሩን ቆልፌባቸው ወጥቼ እሄዳለሁ። ሌላ እህቴ ባሏ እጇ ላይ ትልቅ አምባር ሲያደርግላት አየሁኝ። እሺ፣ አምባር ልጅን ሴት ልጅ ያመላክታል። ቆንጆ ነው። አምባር ጋብቻንም ሴት ልጅንም ነው የሚያመላክተው እና ቆንጆ ነው። ሌላኛው የቤተሰቦች ቤት ውስጥ ቆልፈሽባቸው መውጣትሽ ትንሽ መቆለፍ የሆነ ነገሮችን እንትን እንዳይሉ መገደብ ነው የሚያሳየው እና ያው በረት መሆኑ በረት ያው የተጨማለቀ ነገር ነው አይደል? በረት ውስጥ የሚሆነውም። ስለዚህ ያው ነገሮቻቸው እንትን ያለ ነገር የሆነ በቤተሰብ ዙሪያ የሆነ አለመግባባት ወይ ደግሞ የሆነ ነገር ሲፈጠር አንቺ ራስሽን ነፃ እንደምታወጪ አንቺ ጋር እንዳይደርስ የሆነ ነገር እንትን እንደምታደርጊ ነው የሚያመላክትሽ። ያው መጸለይ ነው። User ZT ሰላም እንግዲህ እንዴት ነሽ? እግዚአብሔር ይመስገን። በህልም እኔና ሁለት ጓደኞቼ የሆነ ስልጠና ያለበት ቦታ ይመስለኛል እና ጫማ ተወልቆ በነጠላ ጫማ ነው የሚገባው። ከዛ ስልጠናው ያልቅና ጓደኞቼ ቀድመውኝ ወጥተው normal ጫማቸውን ያደርጋሉ። እኔ ምነው ቀድማችሁ ወጣችሁ ብዬ ወጣና ጫማዬ ስስል እነሱ የቆሙበት ቦታ ጫማዬ አለ። ግን ጫማዬ ከሩቅ ሆኜ ሳየው ወደ ጎን አግድም ነበር። ሁለቱ እግር በጎን ተኝቷል። በተረከዙ አይደለም ቁጭ ያለው። አበዛሁብሽ፣ ይቅርታ። ችግር የለውም። እሺ፣ ጫማ አንደኛ ስራን ያመላክታል፣ ሁለተኛ ባልን ነው የሚያመላክተው እና ለስልጠናው ገብቼ ስወጣ ጫማዬ ዘግቼ ስወጣ ነው ጫማዬ ተንጋዶ ነው እንደዛ መሰለኝ ያልሽኝ፣ ተንጋዶ ነው እንደዛ መሰለኝ ያልሽኝ። ስለዚህ ያው ጫማ ትዳርን ባልን ስራን ስለሆነ የሚያመላክተው የሆነ ስራሽ ላይ የሆነ ነገር እንትን የሆነ ያልተስተካከለ ነገር እንዳያጋጥምሽ፣ የሆነ ትክክል ያላለ ነገር ማለት ነው እንዳያጋጥምሽ መጸለይ ነው የሚያስፈልገው። በስራ ሁኔታሽ ወይም ደግሞ በሌላም በፍቅር ግንኙነት ውስጥም ሆኖ የሆነ ተንጋዶ ነገር ስለሆነ ያየሽው የሆነ ካንቺ የሆነ ተቃራኒ የሆነ ያልተስተካከለ ነገር ካንቺ ፊት የማያደርግ ነገር እንዳይገጥምሽ ያው መጸለይ ነው የሚያስፈልግ። ያንን ነው በስራም ይሁን በሌላኛውም ጎን ቢሆን ማለት ነው። ዋጋዬ መቅዲ እህት ይቅርታ ሌላ ቀን ስላደረኩኝ ሁለት ሴት ልጆች የእግዚአብሔር ዘማሪዎች አልጋው ላይ ተኝተው ግን በየቦታው አልጋችን ስር ቆሻሻ ነበረ። ግን እኛ ሶስት በጥሩ አልጋ ላይ ተኝተናል። እባክሽ አሳውቂኝ። እሺ አልጋ ጸጋ ነው፣ ቆንጆ ነው። ግን ከስሩ ቆሻሻ መኖሩ ጥሩ አይደለም። ቆሻሻ ያው ኃጢአትን ስለሆነ የሚያመላክተው ጥሩ አይደለም። ያው መጸለይ ያስፈልጋል። ሌላኛው ሰላም ውዴ እንዴት ነሽ? ወደ ዩኒቨርሲቲ ተማሪ እያለሁ አሁን በግልጽ ጨርሻለሁ። ግን በህልም ሁሉም ሰው የመመረቂያ ቀሚስ ለብሷል። አዳራሽ ውስጥ ገብተው እኔ ብቻ በዛፍ በተሸፈነ ጥግ ተደብቄ ነበር። ግን መምህር መጥቶ ወሰደኝ። እኔም የአሸናፊነት ስጦታ ሰጠኝ እና ይህ ለአንተ ብቻ ነው እባክህ ለይልኝ፣ ምክንያቱም ሞክር፣ ምክንያቱም ትምህርት ለእኔ ሁሉ ነገሬ ነውና። ሽልማት ሲሰጥ ማየት በጣም ቆንጆ ነው። ሽልማት በሆነ ነገር ውጤታማ መሆንን የሚያመላክት ነው። ውጤት ከፊት ጥሩ የሆነ ነገር እንዳለ የሚያመላክት ነው። በጣም ቆንጆ ነው። ያንን ነው ስጦታ ሲሰጥ በጣም ቆንጆ ያልጠበቅሽው ነገር የምታገኘው ነገር እንዳለ ነው የሚያመላክቱት እና በጣም ቆንጆ ነው። ሌላኛው ደግሞ መጥፎ ሰዎች ሊይዙኝ ሲሉ ሁል ጊዜ እንደ ወፍ እየበረርኩ እያለምኩ ነው። ትርጉሙ ባክሽ። ከሆነ ሰው ማምለጥ ጥሩ ነው። ከጠላት በዙሪያሽ ያለ አጋንንት ውጊያ እንዳለ የሚያመላክትሽ ነው። ግን ያንን ከዛ እንደምታመልጪ መብረር አንደኛ ሀሳብን ቢሆንም ሁለተኛ ደግሞ ከዛ ነፃ መውጣትንም ያመላክታል። ስለዚህ ነፃነትን ከዙሪያሽ ካለው የአጋንንት ውጊያ ማምለጥን ነው የሚያመላክትሽ እና መጸለይ መበርታት ያስፈልጋል። ቆንጆ ነው ማምለጥ። ኪዲ ሰላም ሰላም፣ መቅዲ ሰላም። ባቡር እየሄደ እኔ ደግሞ በእግሬ አስፓልት ላይ እየሄድኩኝ ሲያቆምልኝ አልገባም፣ በእግሬ ዝም ብዬ እሄዳለሁ። ምን ይሆን? እድሜ ነው። ቆንጆ ነው። በእግር መሄድ መንገድ እድሜን ያመላክታል። ቀጥ ያለ መንገድ ከሆነ ቆንጆ ነው ደግሞ ያንን ነው የሚያመላክት። ባቡር ያው እድልንም ነው የሚያመላክተው። ግን የሆነ በራስሽ የሚመጡልሽን እድሎች ሳይሆን በራስሽ የሆነ ነገሮችን እንትን ማድረግ የምትፈልጊ አይነት ሰው እንደሆንሽ የሚያመላክትሽ ነው። መጸለይ ነው። ቆንጆ ነው። ሎዛ Hi መቅዲ ሰላም ነው፣ እግዚአብሔር ይመስገን። ምን አየው መሰለሽ የሞተችውን አያቴ እጋ አብረን ስናወራ ትትመርቀኝና ደግሞ ቆይ አብረን እንሄዳለን አሁን ተኚ ስላት ወገቤን ያመኛል ብላ አሳየችኝ። ከዛ መቁጠሪያ ላይ መስቀል አለ እና እሱን ወገቧ ላይ አርጌ ተኚ ብዬ አለበስኳት። ሳላየሁት ደግሞ ደስ ብሎኝ ምን ይሆን? እሺ ሙታን ሲቀርብ ቆንጆ ነው። አብሮ መሄድ ግን ጥሩ አልነበረም። ያው አብረሽ አልሄድሽም፣ ያው እቤት ሆና ነው ያየሽው። ስለዚህ አንደኛ ሙታን ሲቀርብ ቆንጆ ነው፣ ምንም ይዘው እስካልሄዱ ድረስ፣ አብሮ እስካልሄድሽ ድረስ ማለት ነው። ሌላኛው ደግሞ ያው ከኛ የሚፈልጉት ነገር አለ። ያው እነሱ እውነተኛው ዓለም ላይ ናቸው። ከኛ ደግሞ የሚፈልጉት ነገር አለ። ዝክር ዘክሪላቸው፣ ያንን አድርጊ፣ ቆንጆ ነው። መቲሽ ከ4 ቀን በፊት የተለቀቀ ቪዲዮ ላይ አለልሽ መቅዲ እባክሽ ፍችኔ ወይ ቁርጡን ንገሪኝ። Copy link ስላልስቸገረኝ ነው። Live ም መግባት አልችልም። እሺ።
እስኪ እስካሁን አልተፈታም። ምናልባት እዚህ ውስጥ ተፈቶ ሊሆን ይችላል፣ ወይም ደግሞ ካለፈው ቪዲዮ ላይ ተፈቶልሽ ሊሆን ይችላል። Copy paste ጫን ስትዪው እምቢ አለ። ኮፒ ሲልሽ እዚህ ጋር አምጥተሽ paste ታደርጊው ነው። እሺ ለማንኛውም ፈልጌ ካገኘው እንትን እልሻለሁ። ፍቅር ሰላም መቅዲ፣ በእጄ ቦርሳ ይዤ ነበረ። ውስጡ ሁለት ግማሽ ሌትር ውስጥ አለ እና አንዱ እጀታ ተበጠሰ። ከዛ አስተካክዬ መሄድ ጀመርኩኝ። ትንሽ እንደተራመድኩኝ ደግሞ ከቂጡ ተቀደደና ውሃ ሊወድቅ ሲል ወደ ላይ አርጌ ይዤ መሄድ ጀመርኩኝ። መቅዲ ምንድን ነው? እሺ ቦርሳ መቀደድ የሆነ ነገር ብታገኝም የሚባክንብሽ እንደሆነ፣ ውሃ ያው እህል ውሃንም ነው የሚያመላክትሽ። ውሃው አለመውደቁ ጥሩ ነው። ግን ቦርሳ መቀደድ ግን የሆነ ነገር አገኘው ስትይ የሆነ ብክን የሚያደርግ የሚያጠፋ ብርም ቢሆን የሆነ የሚጠፋብሽ የሆነ በቃ ቁም ነገር ላይ እንትን ሳይል የሚበተን ነገር እንደሆነ የሚያመላክትሽ ነው። መጸለይ ነው የሚያስፈልገው። ይሳቅ Hi መቅዲ ሰላም። ብዙ አመት የተጠፋፋ ነው ጓደኛዬ በመንገድ አገኘኋት ጠፋፋን እያልኩ ሰላም አልኩትና ከዛ ስልክን ቀይር ተባባልን። ይህ ህልም ተፈቷል በእርግጠኝነት። ሳምራዊት ሰላም መቅዲ፣ አመሰግናለሁ ህልሜ ስለፈታሽልኝ። በህልሜ ትምህርት ቤት ሄጄ ክፍሉ ጠፍቶብኝ ስፈልገው ደረጃ ወጥቼ አገኘሁት። ከዛ ተማሪዎች ነይ ብለው ሲጠሩኝ ቆይ ቦርሳዬን ወንበር ላይ ላምጣው ብዬ ተመልሼ ቦርሳዬን ይዤ ወደ ክፍል ገባው። ክፍሉ ብርሃን ብቻ ነው። ሌላ ትንሽ ቆየት ያለ ያየሁት ፈተና ሁሉም ተፈትነው ሰጥተው እኔ አብዶኝ ሳልሰራ ከብዶኝ ነው። Okay ከብዶኝ ሳልሰራ ከዛ አጠገቤ ዞር ስል ጥቁር የማላውቃት ሴት እረ ጉዴ ምን አልሰራሁም ስላት ዝም ብላ ታየኛለች። ምንድነው መቅዲ የጨነቀኝ ፍችልኝ እባክሽ እህቴ አመሰግናለሁ። እሺ አንደኛ ትምህርት ቤት ከህይወት የምትማሪያቸው ነገሮች እንዳሉ የሚያመላክትሽ፣ ደረጃ መውጣት ሀሳብ መወጣትን የሚያመላክት ነው። ያው መጸለይ ያስፈልጋል። ያንን ነው። ወንበር ከፍታን የሚያመላክት ነው። ቆንጆ ነው። ቦርሳ ያው ልጅንም ያመላክታል። በተጨማሪ ደግሞ የሆነ ነገሮችን እንትን ማድረግን መያዝን ያመላክታል። ብርሃን ቆንጆ ነው። መልካም ጊዜን ያመላክታል። ፈተና መክበድ ግን ትንሽ ጥሩ አይደለም። በህይወት የሚገጥምሽን ፈተና መቋቋም አለመቻል ነው የሚያመላክተው እና መጸለይ ነው፣ መበርታት ያስፈልጋል። ጥቁር ሰው በህልም ሰይጣንን ነው የሚያመላክተው እና መጸለይ መበርታት ይኖርብሻል። ያው በፈተና በህይወት የሚገጥመንን ፈተና ማለት ነው ለማለፍ አንድና አንድ ያው መሳሪያችን ጸሎት ነው። መጸለይ በደንብ ያስፈልጋል። ያንን ነው የሚያመላክተው። ጸሎት አድርጊ። መትሽ ከ4 ቀን በፊት የተለቀቀ ቪዲዮ ላይ አለ ልጅ እንዴ እባክሽ ይሄ እሺ እየፈለግኩኝ ነው፣ ካገኘሁት እፈታልሻለሁ። ሰላም ሰላም፣ ጓደኛዬ ነች ህልሙን ያየችው እና እኔ ቤት መታ በትልቅ ጁስ መፍጫ ጁስ ፈጭተን እየቀዳን ስትሰጭኝ አየሁ አለችኝ። ይሄም ተፈቷል። ያው ጣፋጭ ነገር ሲሳይ ነው፣ ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌ ነው ያው እንዳልኳችሁ subscribe አድርጉ። ሌላኛውም ደግሞ ያው ይጠቅማሉ ብዬ የማስባቸው share የማደርጋችሁ ቻናል ነው። እሱንም subscribe አድርጉ። በዚሁ ስር ላይ ታገኙታላችሁ። ያኛውን ደግሞ community ላይ ታገኙታላችሁ ማለት ነው። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። Live ለመግባት ሞክራለሁኝ። ያው አሳውቃችኋለሁ community ላይ live ገብቼ ያው ያልተፈቱ ካሉ እዛ ላይ ምፈታላችሁ ይሆናል ማለት የዘገየ የቆየ ካለ ማለት ነው። ምናልባት የዘለልኩ ካለ እዛ ላይ ምፈታላችሁ ይሆናል። መልካም ጊዜ።